በጥቅምት 23 1957 በይፋ የተመሰረተው ኢቲቪ በጊዜው በእንግሊዙ ቶምሰን ኩባንያ ድጋፍ ተደርጎለት ነበር።
እንደምን አምሽታችኋል ተመልካቾቻችን። መቼም ብዙዎቻችሁ እንደምታስታውሱት ሁሉ በቅርቡ ሜክሲኮ ውስጥ በከፍተኛ ዝግጅትና ድምቀት የተከናወነው 13ኛው የዓለም ዋንጫ ውድድር የሁላችንም የቅርብ ጊዜ ትዝታ ነው። አሁንም ቢሆን ግን ስለዚያ ውድድር ዝግጅት፣ ስለ እያንዳንዱ ቡድንና ተጫዋቾች፣ ስለተገኙት ውጤቶችና ስለመሳሰሉት ሁሉ በየአካባቢው የሚደረጉት ውይይቶችና የተለያዩ የአስተያየት ስንዘራዎች ረገብ አላሉ።
የኢቲቪ የመጀመሪያው የሥራ መሪ ሳሙኤል ፈረንጅ ይባሉ ነበር። የመጀመሪያው የኢቲቪ የስፖርት ጋዜጠኛ ደግሞ ሰለሞን ተሰማ ነበር። በጊዜው የልጆች ፕሮግራም ያስፈልጋል በሚል አባባ ተስፋዬ ሳህሉ የልጆች ፕሮግራም እንዲጀመር አድርገዋል። ኢቲቪ ባለፉት 51 ዓመታት የማይረሱ ፕሮግራሞችን ለአየር ያዋለ ሲሆን ከነዚህም መካከል ጳውሎስ ኞኞ የሚያዘጋጀው ጠይቁን እንመልሳለን አይዘነጋም። ኢቲቪ ከነበሩ አንጋፋ የእንግሊዝኛ ዜና አንባቢዎች መሃል ሉልሰገድ ኩምሳ የሚጠቀስ ነው። ኢቲቪ ባለቀለም የሆነው በ1975 ሲሆን በጊዜው ባለቀለም እንዲሆን የተደረገው የኢሰፓን በዓል በደመቀ ሁኔታ ለማክበር ታስቦ ነው። ቀጥሎ የምትመለከቱት የአንድ ደቂቃ ቪዲዮ የበዓሉ ግርማን ንግግር ያስታውሰናል። ውድ የድሬ ቲዩብ ታዳሚዎች፣ በወቅቱ በዓሉ ግርማ በ1962 የጣቢያው ኃላፊ ነበርና የተናገረውን እንድታደምጡ እንጋብዛለን።
የገመተ እምብዛም አልነበረም። በቴክኒክም በኩል ሆነ በፕሮግራም አቀራረብ የኢትዮጵያ ቴሌቪዥን አገልግሎት በጣም የመሻሻል መልክ አሳይቷል ብዬ አምናለሁ። ለምሳሌ ያህል የዛሬ 5 ዓመት የኢትዮጵያ ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማስታውሰው አንድም አልነበረም። ነገር ግን በዚህ በአጭር ጊዜ ውስጥ ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማየቴ በጣም ደስ ይለኛል። ወደፊትም ደግሞ በበለጠ ቴክኒኩን አሳምሮ ኢትዮጵያውያኖች በብዛት ሰልጥነው እንደሚገኙ ተስፋ አለኝ። እርግጥ በስቱዲዮ ውስጥ፣ በዚሁ በኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የሚዘጋጁት ፕሮግራሞች ወሬ፣ የቴሌቪዥን ትርኢት፣ ዓለም እንዴት ሰነበተች፣ እንዲሁም ህብረት ትርኢት ናቸው። በጥቂቱ እነዚህ ናቸው። ነገር ግን ሌላ ሌላ በዚሁ በስቱዲዮ ውስጥ የሚዘጋጁ ፕሮግራሞች
አንዴ አምባሳደር፣ አንዴ ጃንሜዳ፣ አንዴ ሾላ፣ እናንተን ፍለጋ ስንከራተት።
ለመሆኑ ደህና ነህ?
ደህና ነኝ።
አሁን የምንሰራቸውን ሙዚቃዎች፣ ዛሬ ምሽት ለምናቀርባቸው ሙዚቃዎች ብንመካከር።
ግሩም ሀሳብ።
ጥሩ ነው። ጥሩ፣ እንግዲህ የመጀመሪያውን ጥያቄ ለማለት
ከመሀላችን እሷ ለየት ትላለች። ለእሷ ብትሰጣት መልካም ነው።
ኩኩ፣ እንደማየው በቴሌቪዥን ላይ አይናፋር ነሽ። የሙዚቃ ሰው ሆነሽ እንዴት አይናፋር ትሆኛለሽ?
እንግዲህ እሱ በተፈጥሮ መሰለኝ አይናፋርነቱ። አዎ፣ ሰወራ እንኳን እንደዚህ ከሰው ጋር አላፍርም። ብቻ በምዘፍንበት ጊዜ ፍርሃት አለኝ።
እስከዚህም የኪነ ሰው
አንዳንዴም እንደው ቴሌቪዥን ስነሳይ የዛን ጊዜ ሁሉ አምሳለ ቆጣም ትለኛለች። አንዳንዴ እንደ ልኩኝ እንጂ እንዴት ነው ወዝወዝ ዝም በይ ትላለች።
ጥሩ። ሁለተኛው ጥያቄ ለባህታ ነበር። ባህታ ከሙዚቃ ዓለም ብዙ ዓመታት ሆኖ ከተለየ ለምንድን ነው ያቋረጥከው? ለወደፊትስ ደግሞ ለመቀጠል ያለ ሀሳብ ምንድን ነው?
አዎ፣ ለብዙ ዓመታት ከሙዚቃ ተለይቻለሁ። ወደፊት ቋሚ አድርጌ ሙዚቃ እሰራለሁ ለማለት ሳይሆን ከመደበኛ የስራ ሰዓቴ ውጭ ሙዚቃ ለመጫወት ግን ሀሳብ አለኝ።
አዎ፣ ጥሩ ነው። አፍቃሪዎችህም ትንሽ ቅሬታ እንዳይገባቸው አልፎ አልፎ ባትረሳው የተሻለ ነው።
እኔም አስቤበታለሁ።
እሺ፣ ሶስተኛውን ጥያቄ ወደ አለማየሁ ልሂድ። ለአዲሱ ዓመት ያዘጋጀኸው ሙዚቃ ምን ይሆን አለማየሁ?
በእኔ ሞት ጥላሁን፣ እስኪ አንተ ንገረኝ ያለህን።
እኔማ ምን ስንቱን ቁጥር ስንቱን እነግርሃለሁ።
በኩንታል ነው ይዤ የመጣሁት።
በኩንታል።
አዎ፣ በነገራችን ላይ ብዙነሽም ሙዚቃዎች አዘጋጅታ ነበረ። ለኢትዮጵያ ቴሌቪዥን አበርክትልኝ ስላለች ይሄንኑ ከኪሴ ነው፣ የእሷ ከኪሴ ነው የሚሰጠው።
ሙዚቃውን ወይ ጉድ! ከኪሱ ነው የሚያወጣው ሙዚቃውን። አያችሁ።